January 7 የዕለቱ መልእክት ርዕስ ክርስቶስ ኃይላችን ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ፊልጵስዩስ 4:13። የሐዋርያው ጳውሎስ አገልግሎትን በገንዘባቸው ከሚረዱት መካከል የፊልጵስዩስ አማኞች በግንባር ቀደምትነት ይጠቀሳሉ። የተወደደ ልግስናቸውን በአፍሮዲጡ አማካይነት በብዙ ማይል ርቆ ለሚገኘው ለሐዋርያው ጳውሎስ ሲያደርሱ፣ እርሱ ደግሞ በምትኩ የሕይወትን ቃል ሲጽፍላቸው እንመለከታለን። ሐዋርያው በአገልግሎቱ አብረው እየተጋደሉ ላሉት ለፊልጵስዩስ አማኞች ሁለት አቋሙን ያሳያቸዋል። የመጀመሪያው በመጠን የመኖር ልምምዱን ነው። ይህንንም ሲገልጥ የምኖርበት ኑሮዬ ይበቃኛል ማለትን ተምሬያለሁና ይላል። ይህ ንግግሩ የሚኖርለትን ዓላማ ጠንቅቆ ማወቁን፣ ለእርሱም ለመኖር መጨከኑን፣ በስመ አገልግሎት የራሱን ጥቅም አሳዳጅ አለመሆኑን ገላጭ ነው። ዛሬም የወንጌል አገልጋዮች ሊኖረን ከሚገባን አቋም አንዱ ኑሮዬ ይበቃኛልን መማር ነው። ለዋናው ዓላማ ስንኖር እግዚአብሔር ደግሞ ለእኛ የሚያስፈልገንን ይሰጠናል የሚል እሳቤን መያዝ ተገቢ ነው። እውነታው ይህ ሆኖ እያለ በአንዳንድ ስፍራዎችና በአንዳንድ አገልጋዮች የሚታየው ልምምድ ከዚህ ያፈነገጠ ነው፣ እርምትም ያሻዋል። ሁለተኛው ሐዋርያው የሚናገረው የመሰጠት ልምምዱን ነው። ይኸውም ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ የሚል ነው። ይህ ማለት ለአገልግሎቱ ረጂ ቢያገኝም ባያገኝም፣ ኑሮው ቢሞላም ቢጎልም፣ ተግዳሮት ቢኖርም ባይኖርም፣ በጊዜውም አለጊዜውም ከጌታ የተቀበልኩትን ወንጌል የመመስከር አደራ በክርስቶስ ኃይል መፈጸሜን እቀጥላለሁ የሚል ሐሳብ ነው። ከዚህ የምንማረው ነገር ቢኖር አገልግሎት ነገሮች ሲመቻቹ የምናገለግለው፣ በምትኩ የማይመች ነገር ሲያጋጥመን የምንተወው ጉዳይ ሳይሆን ኃይልን በሚሰጠን በክርስቶስ የምናከናውነው ሰማያዊ አጀንዳ መሆኑን ነው። እንግዲህ አገልጋዮችንና አገልግሎታቸውን መደገፍ ከእግዚአብሔር ሕዝብ የሚጠበቅ ተግባር ነው። አንድ ጊዜ አግዘን ወይም ረድተን ለብዙ ዘመን ዝም ማለት አይገባም። ይልቁኑ ቋሚ የወንጌል ማህበርተኞች መሆን ይጠበቅብናል። አገልጋዮችም ደግሞ በየትኛውም ሁኔታ ውስጥ ብንሆን ኃይልን የሚሰጠኝ ክርስቶስ ከኔ ጋር ስላለ አገልግሎቴን በታማኝነትና በትጋት አከናውናለሁ የሚል ውሳኔ ሊኖረን ይገባል እንጂ ገንዘብ ተኮር ሆነን ጥቅም አሳዳጆች አንሁን። ኃይላችን ክርስቶስ እንጂ ገንዘብ አይደለምና። አሜን። ክርስቶስ ኃይላችን ነው።